ህወሓት ለጦርነት እየተዘጋጀን አይደለም የሚል አንደምታ ያለው መግለጫ ማውጣቱን ተመልክተናል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ትግራይን በሚመለከት በህዝብ ተወካዮች ምክር ቤት ቀርበው በሰጡት ሐሳብ ላይ ተመስርቶ ህወሓት ምላሽ ሰጥቷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 42ኛ መደበኛ ስብሰባ ተገኝተው ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ ከብዙ በጥቂቱ የፕሪቶሪያ ስምምነት የተፈረመበትን ሁኔታ እንዲሁም በስምምነቱ የተገኙ ልምዶችና ውጤቶችን አብራርተዋል። በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች አገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ ገልጸው የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመላከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነትን በማስቀረት ረገድ ኃላፊነታቸውን እንዲወጡ በይፋ መጠየቃቸው የሚታወስ ነው። ከዚህም በመነሳት ህወሓት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባቀረቧቸው ሀሳቦች ላይ ጥቅል ማብራሪያ ማውጣት አስፈላጊ ሆኖ በመገኘቱ ይህንን መግለጫ አውጥተናል ብሏል። የመግለጫውን ሙሉ ቃል እንደሚከተለው እናቀርብላችኋለን።
ፌዴራል መንግስት ትግራይ ያለውን ጉዳይ በሰላማዊ መንገድ የመፍታት ከፍተኛ ፍላጎት አለው። ትግራይ ሳትቀየር ኢትዮጵያ ብቻዋን ትቀየራለች የሚል እምነትም የለንም እውነት ለመናገር። ለዚያ ነው ቅድም እንደተባለው የታሰሩ እስረኞች ለመፍታት ስንፈታም ያ ሁሉ ጩኸት የነበረው ሰላም ስለሚሻል፣ አስሮ ማቆየት ስለሚከብድ አይደለም። በዚያ የሚገኝ ሰላም ካለ እድል ለመስጠት ነው። አሁን ትግራይ ውስጥ አንደኛ ከህዝብ ፍላጎት ውጪ የትግራይ ህዝብ 100% ጦርነት አይፈልግም። 100% ጥርጥር የለውም። ይሄ አይቶታል፣ ትርፍ የለውም። ከህዝብ ፍላጎት ውጪ፣ ከዓለም አቀፍ ሁኔታ ውጪ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው ኢራንንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል። ሌላው የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል።
አንደኛ፣ የፕሪቶሪያ ስምምነት በሁለቱም ፈራሚ አካላትና በዓለም አቀፍ ማህበረሰብ አስፈላጊነት ታምኖበት የተፈረመ ውል ነው። ክቡር ጠቅላይ ሚኒስትሩ እንዳብራሩትም ገደብ የለሽ ተጨማሪ እልቂትን ያስቀረ፣ ችግሮች በሰላማዊ መንገድ ለመፍታት ተስፋን የጫረ፣ ቀድሞውኑም ቢሆን መቋረጥ ያልነበረባቸው የመንግስት አገልግሎቶች እንዲጀመሩ ያስቻለ፣ ከነብዙ ጉድለቶቹ የክልላችን ማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲጀመሩ እድል የፈጠረ ነው። እነዚህ ውጤቶች እንዳሉ ሆነው ስምምነቱ የህዝቡን ጊዜያዊ ችግሮች በከፊል ከማቃለል አልፎ ዘላቂ ሰላም ለማምጣት በሚያስችሉ መሰረታዊ ጉዳዮች ላይ ውጤት እያመጣ አይደለም። የፕሪቶሪያ ስምምነት ህገ መንግስታዊ መርሆች እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝቡ ደህንነት እንዲረጋገጥ፣ ለተፈጸሙ ወንጀሎች ፍትህንና ተጠያቂነትን እንዲረጋገጥ፣ የወደመው ማህበረ ኢኮኖሚ የማገገምና መልሶ ግንባታ ስራ እንዲካሄድ ወዘተ የሚሉ መሰረታዊ መርሆችና ዓላማዎች የተደነገጉበት መሆኑ ይታወቃል። ይሁን እንጂ የፌዴራል መንግስት እነዚህን የዘላቂ ሰላም ምሰሶዎች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም። እስካሁን ድረስ ህገ መንግስቱን በመጣስ ትግራይን የወረሩ ኃይሎችና በህዝቡ ላይ የተጫኑ አስተዳደሮች እንዲሁም አዲስ ሰፋሪዎች እንዲወጡ ባለመደረጉና ከቃል ያለፈ ተግባር ባለመኖሩ የተፈናቀሉና የተሰደዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ወደ ቀያቸው አልተመለሱም። በመሆኑም አሁንም የትግራይ ህዝብ ከቀዬው ተፈናቅሎና ተሰዶ ህገ መንግስታዊ ሉዓላዊነቱ ተቀምቶ ሰብአዊና ዲሞክራሲያዊ መብቶቹ ተጥሰው፣ ደህንነቱ አደጋ ላይ ወድቆ፣ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ ተከልክሎ፣ ለተፈጸመበት ጄኖሳይድ ፍትህ አጥቶ፣ በድምሩ በአገሪቱ ገደብ የለሽ መድሎና መገለል እየተፈጸመበት እንደሆነ ልብ ማለት ያስፈልጋል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና የጦርነት ማስፈራሪያ የሚገባው አይደለም። ሁለተኛ፣ በጦርነቱ ጊዜና ከዚያ በኋላ የተፈጠሩ በትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮች በሰላም ስምምነቱ ተስፋ ባለመቁረጥ እነዚህን የቆዩና አዳዲስ ችግሮች በፕሪቶሪያው ስምምነት መሰረት እንዲፈቱ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲደረግ ቆይቷል። ይህ ጥረት ለወደፊቱም ተጠናክሮ ይቀጥላል። ሆኖም ግን የፌዴራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ወደ ትግራይ የሚገባ ነዳጅ በከፍተኛ መጠን ገደብ በማድረግ የክልሉ ማህበረ ኢኮኖሚያዊ እንቅስቃሴ ክፉኛ በመጎዳቱ እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሰደዱ በማድረግ እንዲሁም በትግራይ ተቋማትንና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል። ይህ ሁሉ ጫና ባለበት ሁኔታ በትግራይ በኩል ለሁሉም ነገር በትዕግስት በማለፍ ችግሮች በሰላማዊ መንገድ እንዲፈቱ ያላሰለሰ ጥረት ከማድረግ አልተቆጠብንም። ሶስተኛ፣ የሰላም ስምምነቱ አፈጻጸም እጅግ የተጓተተና ስምምነቱን በግልጽ የሚጥሱ ችግሮችና ፈተናዎች ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም። ጥያቄያችን የፕሪቶሪያው ስምምነት ይተግበር የሚል ነው። ጥያቄያችን በስምምነቱ መሰረት ተፈናቃዮችን፣ ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በሕገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ ነው። ይህንን ማለታችን ለዘላቂ ሰላም ያለንን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም ሊያሳይ አይችልም። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩም ሆኑ አዳዲስ ችግሮችና ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው የሚል ነው። በመሆኑም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ችግሩ በሰላማዊ መንገድ ሊፈታ እንደሚችል የሰጡትን ቃል እንዲሁም የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸውን እንዲወጡ ያቀረቡትን ጥሪ በትግራይ በኩል ያለው ከፍተኛ የሰላም ፍላጎት ለመረዳት ጠቃሚ በመሆኑ ጥሪ የተደረገላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ እንጠይቃለን። ይህ እንዳለ ሆኖ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የሰላም ሂደቱ ያለበትን ሁኔታ ገምግሞ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን። አራተኛ፣ የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጪ በጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል የአፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፍ ማህበረሰብና የዲፕሎማሲ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ። በመጨረሻም በፕሪቶሪያው ስምምነት የተጀመረው የሰላም ሂደት ማጠናከር ፋይዳው በትግራይ ወይም ኢትዮጵያ ብቻ የተገደበ ሳይሆን ለአካባቢው ህዝቦች በአጠቃላይ ከፍተኛ ጠቀሜታ ያለው ሲሆን የሰላም ሂደቱን የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ በመሆኑ የዓለም ማህበረሰብ የሰላም ሂደቱን ውጤታማ እንዲሆን ኃላፊነቱን እንዲወጣ እናሳስባለን ብሏል ህወሓት ዛሬ ባወጣው መግለጫ።